እስልምና ላይ የሚሰሩ ልጆች ናቸው ቤታቸው የሚገቡት።
እነ እፎይ ነው የሚባለው ሊቀ ሴጋ ሴጋ ስለምታበዙ ነው እኮ በቃ እንደዚህ። አኬ አንተ ሽንጣም እስኪ ሁሱ አሁን አለ እኮ ጥሪ ስታቀርብለት አልነበረ? ወንድ ከሆንክ እስኪ ግጠመው።
ምንም ነው።
አሁን ክርስቶስ የምትለው ሰው ከሚሉትን ማነጻጸር አለብህ እና ማየት አለብህ። ትዋረዳት አለ። በስምንተኛው ቀን ገርዘህ እህል አብልተህ ደክማ፣ እዚህ ጋር ደግሞ አምላክን ሰው አትበለው አምላክ በጣም እንትን ነው፣ ትዋረድበታለህ። ውጡ በእንደዚህ አይነት ነገር ሰው ሁኑ። ይህ ራሳችሁን አታምልኩ፣ ራሳችሁን ጠቡባችሁ እናንተ እከኮች።
ይሄ በመጅሊስ ደረጃ የሚታወቅ ትልቅ ውስጥ ያደንቃታል።
ሸይጣን እንኳን ቢመጣ ከሸይጣን ጎን መቆም እኮ አለብን። ከሸይጣን የባሱ ኸልቆች ናቸው እነዚህ፣ የባሱ ናቸው። እይ ለአንተ አይሁድም ጠላት ነው፣ ካፊርም ጠላት ነው አይደለም?
ያ ከእነዚህ አይነት ሰይጣኖች ጋር ነው እንግዲህ የምንኖረው እኛ።
ሴጣን ከሴጣን ጋርም አብረን እንሰራለን አይሁድና ክርስቲያንን ለማጥፋት። ማንን ለማጥፋት? አይሁዶችንና ክርስቲያኖችን ለማጥፋት ከሴጣን ጋር እንሰራለን። ወገኔ እኛ ከሴጣን ጋር እንሰራም። የሴጣንን ስራ ሊያፈርስ ክርስቶስ ተገልጧል ነው የሚለው። እኛ በክርስቶስ ክርስቲያን የተባልን የሴጣንን ስራ ልናፈርስ እንጂ ከሴጣን ጋር አብረን ህብረት አድርገን የምንሰራው የለንም። ህብረት አናደርግም ከሴጣን ጋር። ከሴጣን ጋር ተወዳጅተን ከሴጣን ጋር አብረን የምንሰራው አይኖርም፣ አይኖርም፣ የለም። እንሰራለን አለ፣ መፍታቸው ነው። ነገር ግን ንቁ ሙስሊሞች፣ በእንደዚህ አይነት አጋንንታዊ አረማመድ አካሄድ እውነትን አታገኙ፣ ህይወትን አታገኙ። ምድራዊ ጭብጨባና ሆይታ ልታገኙ ትችላላችሁ። ቆም ብላችሁ ባሰባችሁ ቁጥር ግን የእኛን የስም ማጥፋት ዘመቻ በመፈጸም እኛ ላይ እነሱ ከሴጣን ጋር ህብረት አድርገው እየሰሩ የዘላለማዊ ህይወትን ሊሰጧችሁ ግን እንደማይችሉ በአስሩም ጣቴ ፈርምላችኋለሁ። በአስሩም ጣቴ ፈርምላችኋለሁ። ለምድራዊ ጭብጨባና ደስታ እውነት ነው፣ ከሴጣን ጋር ህብረት ማድረግ ትችላላችሁ፣ ደስታ ልታገኙ ትችላላችሁ። ነገር ግን የደስታችሁ ዘላለማዊ እንዳልሆነ ልታውቁት ይገባል። I think ማማ የምታሳያችሁ ነገር አለ መሰለኝ።
ያ ሰላም ክርስቶስ ይብዛላችሁ ከታችም ከላይም ያላችሁ። በመጀመሪያ እስልምና እንደ የሰው ምስክርነትን እንደዚህ እንደ እንትን እንደማ እንደ ምንድን ነው በጣም የሰው ምስክርነትን የሚሹ ናቸው። በነገራችን ላይ ሃይማኖቱም ጅማሬውም በወረቃ ምስክርነት የጸናም ስለሆነ የሆነ ሰው መጥቶ እስልምና እንደዚህ ነው ሲላቸው ልክ የሆነ አምላክ የመሰከረላቸው ነው የሚመስላቸው እና በደንብ አስተውሉ። ክርስቲያኖች በተለይ ማለት ነው፣ specially ክርስቲያኖች ምን ያህል የክርስቲያኖችን ስም ለማጥፋት እንዲሁም ደግሞ የቀጠሯቸው አካላቶች እንዳሉ ከራሱ ከኡስታዙ ራሱ መገንዘብ ትችላላችሁ። እንግዲህ ልጅቷ ምን እያላት ነው? ተመልከቱ፣ እዩ።
ክትባት ምናምን ከፈለሽ ባቢሎን ጋር ልክሻለሁ። ባቢሎን ታውቂያለሽ?
አልፈልግም እኔ።
አይ እሱ ክትባት ምናምን አለው ለጊዜው ትንሽ እንትን ማለት ነው። ጤና ጣቢያ ነው እሱ ጋር ያለው፣ ሆስፒታሉ እኛ ጋር ነው በኋላ ላይ።
ተመልከቱ። ክትባት ከፈለግሽ ክትባት ሰጪው ማን ነው እንግዲህ የተባለው ይሄ ነው። ቤተክርስቲያንን ምን ያህል እንደሚሳደብ ተረት ተረት ናት፣ ቤተክርስቲያን ከግብፅ ተረቷን ወርሳ የመጣች ናት እያለ ቤተክርስቲያንን ሲያራቁት የሚውል፣ እኔ ቀሚስ ለባሽ ነው የምለው። በነገራችን ላይ እኔ ወንድ አልለውም። ወንድ ልጅ በዚህን ያህል ቁጭ ብሎ ሰው ሲሳደብ፣ ሰርቶ ሲበላ፣ ሮጥ ሮጥ ሲል፣ በት በት ሲል እንጂ ሲሰራ እንጂ ቁጭ ብሎ ሲሳደብ እኔ ወንድ ልጅ ወንድ አልለውም ሲጀመርም። እና ይሄንን ነው እንግዲህ ክትባት ይሰጥሻል፣ ወደ እሱ እንልክሻለን እያላት ያለው ማለት ነው ልጅቷን። ስለዚህ ክትባት ሰጪ ብለው ያስቀመጡት አካል ማን ነው? እንደነዚህ አይነት ተሳዳቢዎችን ነው ማለት ነው። ክርስቲያኖችን ቤተ ክርስቲያንን እንዲሳደቡ ቁጭ አድርገው ያስቀመጧቸው እነማንን ነው? እነዚህን ነው ማለት ነው። ይሄ ምንድን ነው የሚታየው? በነገራችን ላይ ሽንፈታችሁ ነው። እኛ ሰው ቀጥረን ሙስሊሞችን ስደቡልን ብለን የምናስቀምጣቸው አካላቶች የሉም። ስለሰደቡልንም ምንም የሚቀየርም ነገር ስለሌለ ማለት ነው። እናንተ ግን even አንዱን እፎይ ከ social media ለማጥፋት ወይም ደግሞ እሱ የሚያመጣቸውን አጀንዳዎች፣ እሱ የሚሰጣችሁን መጽሐፍቶች መልስ መመለስ ስለከበዳችሁ ብቻ የሰው ስም እንዲያጠፋላችሁ፣ እሱ ብቻ አይደለም፣ ቤተ ክርስቲያንን እያጥላላ ጆሯቸው ቤተ ክርስቲያን ሲጥላላ ወይም ደግሞ ቤተ ክርስቲያን እንዲህ ናት የሚለውን ነገር።
ላችሁ ስለምትፈልጉ ቅጥረኛ ቀጠራችሁ። ይሄ የሽንፈታችሁ የጥግ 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 ማሳያ ነው። በነገራችን ላይ እኛ ከማንም ጋር ህብረት አድርገን እስልምናን ስናሰድብ አላያችሁንም። የትኛውም atheist እኛ ቤት ይገባል። Atheist ሆኖ እኔ atheist ነኝ ብሎ በ atheist ስም ማለያ እየተጫወተ እስልምናን ተሳድቦ፣ ክርስቲያኖችን ደግፎ እስልምናን ተሳድቦ የሚያውቅ አንድ atheist ማስረጃ ማምጣት ትችላላችሁ። የትኛውም እኛ ቤት የሚገቡ atheist ኦች በነገራችን ላይ በጣም respect አድርገው ከሁለቱም ወገን ማጣራት የሚፈልጉ፣ እስልምናው ላይም ጥያቄ የሚጠይቁ፣ ክርስትናው ላይም ጥያቄ የሚጠይቁ እንጂ እስልምና እንደዚህ ነው እያሉ ሲሳደቡ የሚውሉ atheist ን እኛ አይተን አናቅም፣ ልንቀበላቸውም አንችልም። የሽንፈታችሁ ጥግና ጥግ ግን ከ666 ጋር፣ 666ን ከሚያራምዱ ሰዎች ጋር ህብረት አድርጋችሁ ቅድስት ቤተክርስቲያንን ለማሰደብ ቅጥረኛ መቅጠራችሁ ይሄ የሽንፈታችሁ የጥግ ጥግ ነው። እንግዲህ በዚህ ቪዲዮ ላይ ክትባት እንዲሰጥሽ ወደ እሱ ልክሻለሁ አለ። ስለዚህ ክትባት ሰጪ አድርገው የሾሙት ነው ማለት ነው። ይሄ አካል የሚልኩት ለምንድን ነው? እነሱ ያስቀመጡ ስለሆነ አይደለም። ስለዚህ የተቀመጠላቸው ያስቀመጡት አካል ነው ማለት ነው። በዚህን ያህል ነው እስልምና ኡስታዙም እንዳለው ካፊርንና አይሁድን እንትን ለማለት ለማጥፋት ከሰይጣን ጋርም እንተባበራለን እንዳለው ካፊር የሚሉት እኛን ክርስቲያኖችን ነው ከሚባለው ጋር እንኳን ተባብረው ስራ እንደሚሰሩ በግልጽ ከኡስታዞቻቸውም ስለሰማ ነው ማለት ነው። በዚህን ያህል ጥላቻ እንዳለባችሁ፣ በዚህን ያህል ደግሞ እኔ በጣም የሚገርመኝ የእነሱን ሀሳብ የሚያራምዱ፣ እንደዚህ አይነት ሰዎችን ሀሳብ የሚያራምዱ ክርስቲያኖች specially ንጽጽር ላይ የምናውቃቸው በጣም ጎበዞች በርቱ የምንላቸው ልጆች ለእንደነዚህ አይነት ዝቃጭ ለሆኑ ሰዎች ተገዢ ሆነዋል። በየ comment ለእኔ ያወሩ እንዴ ብለው ጠይቀው ቤታቸውን ከፍተው እኛን ለመስደብ የሚመጡ ራሱ ክርስቲያኖች መኖራቸው ለእንደነዚህ አይነት ሰዎች ተገዢ ሆነው ማለት ነው። Imagine ምን ያህል ሊገዟችሁ እንደቻሉ፣ ምን ያህል መንፈሳቸው እንደወሰዳችሁ ማለት ነው። እና እስልምና የመጨረሻ ጊዜ የተመታበት ዘመን ነው። በነገራችን ላይ የመጨረሻ የወደቀበት ዘመን ነው። ለምን ከተባለ በራሱ መቆም ስላልቻለ ቅጥረኛን ቀጥሮ ክርስቲያኖችን ቤተ ክርስቲያንን ለማሰደብ መቅጠሩ ራሱ የሽንፈቱ ምልክት ነው። ከ666 ጋር ህብረት አድርጎ ቤተ ክርስቲያንን ማሰደቡ ራሱ ማለት ነው። Okay፣ ማሰደቡ ራሱ ምንድን ነው? ይሄ የሽንፈት ጥግ ነው። ይሄ ሁሉ ለምን ይመስላችኋል? አንድ እፎይ የሚያመጣቸው አጀንዳዎች አሉ። በየቀኑ ስለ አላህ የሰማችኋቸው ጉዶች አሉ። ስለ ሙሐመድ የሰማችኋቸው ጉዶች አሉ። አንድ ቀን መልስ ሲሰጡ አታያቸውም። የተነሱትን ሀሳቦች በእንደነዚህ አይነት ሰዎች ማረሳሳት ነው የጀመሩት ማለት ነው። አንድ መልስ ሰጥተው ምዕመናኖቹ ጆሮ ሰጥተው አዳምጠው እንዳይጠይቋቸው ምንድነው እያደረጉ ያሉት? ክትባት ሰጪ ወይም ተሳዳቢዎችን ቅጥረኛ አድርገው ይሄንን አጀንዳ ይሄንን ጥያቄ ማደባበስ ማለት ነው። ይሄ የሽንፈት ጥግ ይባላል። ይህን ነው ማለት የምፈልገው። ቀጥሉ።
እዚህ አንድ ልብ መባል ያለበት ነገር እስካሁን ድረስ የሰማችኋቸው ቪዲዮዎች እኛ ቤታቸው ላይ ተገኝተን ቁጭ ብለን ቀርተናቸው አይደለም። ተከታትለን እነሱ እንደዚህ እንደዚህ አድርገን ያመጣነው ቪዲዮ አይደለም። በጣም ያዘንኩትና በጣም የተደነቅኩት ይህንን ቪዲዮ የለቀቁት ራሳቸው ሙስሊሞች ናቸው። ምን ያህል ብዝቅጡ ነው፣ ምን ያህል ብትወርዱ ነው ራሳችሁ ለቃቂዎቹ፣ comment ጸሐፊዎቹ ይህን ሁሉ ቪዲዮ በዚህን ያህል ደረጃ እንደ ትልቅ ጀብድ አውጥታችሁ ራሱ መለጠፋችሁ ይህን ሁሉ ጉዳችሁ በዩቲዩብ በምን በምን አሮን ነው እና ይህንን post አድርጎ ተው የሚል ሙስሊም ራሱ አንድ መጥፋቱ በጣም ነው የደነገጥኩት። Shocked ነው የሆንኩት። Look እስኪ በዚህ መጠን እናንተ ተናግሮታል ቅድም atheist ነው ሮቤል የሚባለው ልጅ። በዚህ መጠን የእናንተን አምላክ እንዲህ ብንሰድብባችሁ ምን ሊፈጠር ይችል ነበር? እፎይ እስኪ እንደዚህ ተናገረ የምትሉት አንድ ነገር አምጡ እስኪ፣ ማስረጃ አምጡ ስትባሉ የለም ማስረጃ። ምን ያህል መቋቋም እንዳቃታችሁ እፎይ የሚያነሳውን ጥያቄ ዘግጣችሁ ይህንን እንደ ትልቅ ጀብድ አደባባይ ላይ ወስዳችሁ ትለጥፉታላችሁ። ልብ ብላችሁ እዩት። እያንዳንዷ record ጀግና የኛ እንትን ጀግና የኛ ምናምን ተብሎ የተጻፈባት ናት። እያንዳንዷ እኛ ሲመጣ as a document save አድርገን ያዝ ነው እንጂ እንደዚህ ገብተን record አድርገናችሁም አይደለም። እና የዚህን ያህል ራሱ እንዴት ነው ያላፈራችሁት? እንዴት አልተሸማቀቃችሁ? ማለት የሰውነት ልካችሁ በምን ያህል ደረጃ እውነትም ኡስታዝ የተናገረው አስተምህሮቱ ልክ እንደሆነ confirm አድርጌያለሁ በደንብ በተግባር፣ because አሁን እያያችሁት ይህንን ከ post ኣችሁ ከሴጣንም ጋር እንደመሰሩ ቅርም እንደማይላችሁ ምንም እንደማይደብራችሁ ተረድቻለሁ። አንድ ተቃውሞ ቪዲዮ የሰራ የለም። ሶሪያዊት ተሰደበች ተብሎ ግን ይቅርታ እንጠየቅ ብላችሁ ሚዲያውን ስታንጫጩት ነበራችሁ። የሰው አምላክ በዚህ ልክ ሲሳደቡ፣ ኡስታዞቻችሁ ከፍለው ሲያሰድቡ ለምን አደረግክ ብሎ የጠየቀ አንድ ሰው ባለማየቴ shame። እውነት ኢትዮጵያዊነታችሁን ትንሽ እንዲጠራጠር አድርጎኛል። አዝናለሁ። ቀጥል።
እንግዲህ ያየነው ስድቦቻቸውን ነው። ድራማዎች ቢኒ ትቀጥላለህ። ድራማዎቻቸውም በዛው መጠን እንዳለ ማይዘነጋ ነው። የስም ማጥፋት ዘመቻው ኡስታዞቹ ደግሞ የራሳቸው ታሪክ እንትን አላቸው። ተወግሮ ተገደለ፣ ነገር ግን ሬሳው ጠፋ ይሏቸዋል። እጁ ተቆረጠ በማህበረ ቅዱሳን ይሏቸዋል። ቤት ዘግተው ገደሉ ቀጥቅጠው ይሏቸዋል። ቤት ዘግተው ምግብ ከልክለው ገደሉ እያሉ ስማችንን ያጠፋሉ። መረጃ አምጡ ስንላቸው ግን የውሃ ሽታ ሆኑ ማለት ነው። የጊዜ ጉዳይ እንጂ ይሄ ድምፃችንን ከፍ አድርገን እናሰማለን። ማህበረ ቅዱሳንም ስለተተቸበት maybe ቀራኒዮ አካባቢ ነው ያሉት። ቀራኒዮ አካባቢ ማርያም ቤተክርስቲያን የሚባል አዲስ አበባ፣ ከነሱም መግለጫ ነገር እንፈልጋለን። እየዘመሩ ከቤተክርስቲያን ሲወጡ መንገድ ላይ ሰውየውን አገኙትና የማርያም ጠላት፣ የማርያም ጠላት እያሉ በድንጋይ ወግረው ኦርቶዶክሳውያን ገደሉት። ከመቀጥቀጡ የተነሳ ቤተሰቡ ሊቀብሩ ሲመጡ ሬሳውን አጡት ብሎ ኡስታዙ ቀጥፎብናል ማለት ነው። ቤተክርስቲያን ለእንደዚህ አይነት ነገር በዝምታ ማለፍ አለባት ብዬ አላምንም። ምክንያቱም ሰውየው በቪዲዮ ባይታወቅም ፊቱን የገዛ ፊቱን ስለካደ ማለት ነው። ኢትዮጵያ ውስጥ በስሙ የተከፈተ ድርጅት አለ፣ ያቋቋመው የመሰረተው ተቋም አለ። ተቋሙን መያዝ ትችላለች ማለት ነው። መክሰስ ትችላለች፣ ተቋም ስላለ ማለት ነው። አንደኛ እስልምና ወክሎ የሚሰራው፣ ሁለተኛ ተቋም አለ የሚታወቅ officially የተናገረው ተቋም ስላለ በስሙ ያለ ያንን መጠየቅ ትችላለች ቤተክርስቲያን። ማን ነው ያንን የሚመራው የሚለው መረጃዎች ስላሉ በሱ መያዝ ትችላለች ማለት ነው።
አንድ ቪዲዮ ላሳይ። እፎይ በጣም ይቅርታና ይህን ቪዲዮ ብቻ እዩት። በጣም ልጅቷ ጎበዝ ነች። ገብታ ያነሳችው claim የእኛ ክርስቲያን ነች። እዩት ብቻ guys። እርቃን ፎቶ ለቀቀች የተባለችው ልጅ ናት እና ገብታ
ወይም ክርስቲያን ስለሆንኩኝ ክርስትና ጎሽ በርቺ ይህን አድርጊ ስላለኝ ግን አይደለም። ብዬ ግን አልናገርም። ለምን? ክርስትና ያንን ህይወት ፈቅዶልኝ ስላልሆነ። አሁን ምን አዲስ ይሄን ያልኳት ያንን ነው። ክርስቲያን ሆነን ያጠፋነው ጥፋት ማለት ክርስትና ፈቅዶልን ወይም ደግሞ ሃይማኖቱ አዎ እንደዚህ አድርጊ፣ እንዲህ በዲ፣ እንዲህ አጥፊ ብሎ ስለነገረን አይደለም። ክርስትናን ወይ በደንብ ባለማወቅ ነው ወይ ክርስትናን ባለመረዳት ነው። ብዙ
በደንብ አስተውሉ። የዚች ልጅ ሀሳብ በጣም ግልጽ የሆነ ነው። ምንድን ነው? ተራቁተን ነበረ እስልምና ለበሰን የሚለው የጀሌዎች አሁን እንትን ያሉት ማለት ነው። እንደው ክርስትናሽን ብታውቂ ክርስትና እኮ ተራቆቱ አይልም። ክርስትና ኃጢአትን ስሩ አይልም። እኔ የአንቺ ኃጢአት በአደባባይ እየወጣ ነው። እኔ እንኳን በአደባባይ ያልወጣብኝ ብዙ ኃጢአቶች አሉብኝ፣ ንስሐ ያልገባሁባቸው። ነገር ግን እነዛን ኃጢአቶች ስሰራ ከመጀመሪያው ጀምሮ ብትመለከቷት ማለት እነዛን ኃጢአቶች ስሰራ ክርስትና አዞኝ አይደለም። ይሄ የራሴ ፍላጎት ወይም ራሴ በስህተት የማደርጋቸው ነገሮች እንጂ ክርስትና የፈቅዶልኝ አይደለም ብላ እያነሳችላት ነው። በደንብ አስተውሉ። አሁን ትናደዳለች። አሁን
ክርስቲያኖች እኮ በገዳማት ራሳቸውን ጠብቀው በንጽህና የሚኖሩ እኮ አሉ።
ላሳልፍላችሁ።
መቀጠል ስላለባቸው
አወረዷት ምናምንና እዩ ልጅቷን አወረዷት። ከዛ መልሶ አስገቧት።
No፣ አይ እኔ እንደዛ አላልኩም። እኔ ማንም ላይ
እንደዛ መምጣት የለበትም። ትክክል ነዋ። ምንድን ነው ያለችው? ክርስቲያን በነበርኩበት ሰዓት ምን አለች? ክርስቲያን ነበርኩ ካለች ትክክል ነዋ።
ክርስትና አለበሰን ቃል በቃል ተናግራለች። ቃል
ትክክል። አዎ፣ ያለ ሂጃብ ትሄድ ነበረ፣ ሂጃብ ለብሳለች። ምንድን ነው ጥፋቱ?
በጭራሽ ከሱ ጋር አይገናኝም። ስለ ሂጃብ
ለምን አይገናኝም? ትክክል ነው።
ወደው ሂጃብ
ትክክል ነው። ትክክል ነው። ጥፋቱ ምንድን ነው?
እንኳን አዲስ እኔም ያልሰለምኩት ሂጃብ እወዳለሁ።
ጥፋቷ ምንድን ነው?
በጣም ሂጃብ የምለብሰው።
እንደዚህ አይነት ገንገበ ሰው እኔ ጋር መምጣት የለበትም። ትክክል ነዋ።
ትክክል እኮ ነው። እስኪ ክርስትና ዝሙት ሰርተሽ የሚሰጥሽን ቅጣት ምንድን ነው ንገረኝ እስኪ። ምን ይልሻል?
Okay፣ ክርስትና ዝሙት ሰርተሽ የሚሰጥሽ ቅጣት ምንድን ነው? መገደል አለባት ነው እንግዲህ፣ ክርስትና ያንን አያዝማ። እሺ፣ እንዴት እንደሚሳደብ ነው።
ክርስትና ስለ ዝሙት ምንድን ነው የሚያስተምርሽ? ምን ያስተምርሻል? አራቁቶን ነበር አልብሷት። ትክክል ነዋ፣ ትክክል ነው። ተራቁታ ነበር ለበሰች። አሁን ክርስትና ትናንት አደረጉት ከተባሉ ስራ ሊታደጋቸው አልቻለም። ወደሚታደጋቸው እምነትና ሃይማኖት ወጡ። በቃ ይሄ
Okay፣ ሊታደጋቸው የሚችለው ዝሙቱን ሲሰሩ በድንጋይ መወገር ነው። ይሄ ሊታደጋቸው የሚችል ነው። እሺ።
ነው እኮ። ሊያድናት አልቻለም። ክርስትና ከብዙ ነገር አያድናትም። ክርስትና እንደማያድናት አውቃ ደግሞ ሄዳለች። ችግሩ ምንድን ነው?
ተይው በእናትሽ ማማዬ፣ የእሱን ስብከት እንስማ እንዴ።
አይ፣ የእሱን ንግግር ምንድን ነው?
Anyways.
የእሷን ተግባር በክርስትና አስተምሮ ስላስያዘው፣ ለምሳሌ አንድ ቪዲዮ የእነሱ ሙስሊም እንዴት ዝሙት እንደምትሰራ ማሳየት ይችላሉ።
አይ መብቱ ነው።
እንዴት ጭፈራ ቤት እየሄደች ማለት ነው።
መብቱ ነው። ምክንያቱም በእስልምና ዝሙት አይባልም እኮ። የወጣው ቪዲዮ በእስልምና ዝሙት አይባልም። በእስልምናው challenge ካደረግነው በአይኑ ሰውየው ወሲብ ሲያደርግ ካላየ ዝሙት አይባልም። ቪዲዮ ተቀባይነት የለውም በእስልምና። የታየው ቪዲዮ ነው አይደለ? የወጣው ቪዲዮ ነው። ቪዲዮ ደግሞ በእስልምና ተቀባይነት የለውም። Literally አራት ሰዎች መርፌና ክር ሲሆኑ ማየት አለበት። የትኛውም ፎቶ የትኛውም ቪዲዮ በእስልምና በሸሪያ ተቀባይነት የለውም። እንደ እስልምና ሕግ አልጋ ውስጥ ሆኖ ቢያያት አይሆንም። ቪዲዮ ቢያመጣ አይሆንም። ዝሙት ሰራች ወይንም ደግሞ መረጃ ወጣብን ብለው የሚጮሁ ሰዎች እኮ ስህተት ነው። በፊት ተራቁታ ነበር። መራቆቷን በምን አወቁ? የመጣውን ቪዲዮ አይተን ነው ካሉ ቪዲዮ ተቀባይነት የለውም እንደ እስልምና። ዝሙትም አይባልም እሱ። ሶስት ሰዎች ቢያዩም ተቀባይነት የለውም። 10 100 ሴቶች ቢያዩም ተቀባይነት የለውም። መርፌና ክር ሲሆኑ ቢያዩም 100 ሴቶች ተቀባይነት የለውም። Literally አራት ወንዶች መርፌና ክር ሲሆኑ የእሱ የእሷ ውስጥ ሲገባ ማየት አለበት። ይሄ ሀዲሱ ሸሪያው የሚለው ነው። የቪዲዮ ተቀባይነት የለውም። በተረፈ ግን እንደዚህ አይነት ቦታ ላይ ገብተው እንሞግታለን የሚሉ ሰዎች ስለሚያስደስቱኝ ነው። ይቅርታ አድርጊልኝ ማማዬ። እንደዚህ አይነት ቦታ ላይ ገብተው ሺህ ጊዜ ውሃ የሚያነሳ point የሚያነሱ እንደዚህ አይነት ቆሻሻ ቦታ የሚገኙ ሰዎች ስለማያስደስቱኝ ነው። መስማትም ስለማልፈልግ ነው። Okay፣ ቀጥይ።
በጣም ይቅርታ ያው በቤት እንትን ስላነሳውኝ የተለያዩ ሀሳቦች፣ ግን አሁን እኮ የተናገረው ይኸው ማስረጃ የዚች ልጅ አሁን የዝሙት ስራ እንደ እስልምና ማስረጃ ሊሆንም አይችልም። አሁን እንደተናገረው ማለት ነው። ምክንያቱም ዝሙት ለመስራቷ እርቃኗን ፎቶ ልካለች፣ እንደዚህ አይነት እንትን ነገሮች ምናምና ያ ነገር ማስረጃ አይደለም እንደ እስልምናው። ለምን ከተባለ ይኸው ፈትዋ ቁጥር 8851 ላይ በዚህ ዘመን ዚናን በሚያደርጉ ወንድና ሴት ላይ አራት ምስክሮች እንዴት ይቀርባሉ ይላል። እንግዲህ ይሄ የእስላማዊ አስተምሮት ነው። ሀዲስ ላይም አለ መሐመድ የተናገረው ማለት ነው። እንዴት ይቀርባል አንድ ዝሙት የሰራ አካል እንዴት ነው በሱ ላይ ምስክርነት ሊቀርብበት የሚችለው የሚለውን ሲያብራራ እንዲህ ይላል። የዚና ምስክሮች በተመለከተ ምስክርነታቸው ተቀባይነት ያለው አራት ሰዎች መሆን አለባቸው። Okay፣ ዝሙቱን ሲያደርጉ የሚያዩ አራት ሰዎች። Okay፣ እነዚህ አራት ሰዎች እንዴት ነው ምስክርነታቸው ተቀባይነት ያለው የሚለውን ሲያብራራ እና ዚናውን በግልጽ ያዩ መሆናቸውን ማለትም ይልና እንግዲህ አንብቡት እዚህ ጋር ማለት ነው። እነዚህ ምስክሮች ማለትም ምን ማለት አለባቸው? እንደዚህ በግልጽ ማየት አለባቸው። አንዳቸው ራቁታቸውን እንዳዩ ብቻ ቢመሰክሩ ወይም የተወሰኑ አቋማቸው ወይም እንቅስቃሴያቸውን ለማረጋገጥ በቂ አይደለም፣ ማስረጃ ሊሆን አይችልም። ያው ዚናን በግልጽ መግለጽ አለባቸው። ለምሳሌ ይልና ግልጽ በሆነ ይኸው ስሙን ያስቀምጥና ምናምን ምናምን ማለት ነው። ይኸው ማየት ትችላላችሁ በማለት ከዚህ ውጪ ሌላ አማራጭ የለም። በቃ መርፌና ክር ሆኖ ማለት ነው። መርፌና ክር ሆኖ ግዴታ መታየት አለባቸው። አለበለዛ ግን ምስክርነታቸው ተቀባይነት የለውም። ራቁታቸውን ነበሩ ካሉ ይህ ተቀባይነት የለውም ይላል። አልጋ ላይ ለምሳሌ ራቁታቸውን ሆነው ይህ ተቀባይነት የለውም። ሰው በሚስቱ ላይ የሚያደርገው ከእርሷ ጋር ሲያደርግ አይተናል ቢሉም ይህ ምስክርነቱ በቂ አይደለም። ብልቱን በሴት ብልቷ ውስጥ እንደነበረ እንመሰክራለን ማለት አለባቸው። አይን ባይን ወይ አላነበውም ብዬ አነበብኩት። ጌታ ሆይ፣ ይሄንን so የዚች ልጅ ቪዲዮ እንኳን ዚና እንደሰራች ማስረጃ ሊሆን አይችልም እንደ እስልምና። ገብቷችኋል? የትኛዋም ሙስሊም ልትዘሙት ትችላለች። አራት ምስክር መርፌና ክር ሆኖ ካልመጣ ግን ያቺ ሴት ዚና ሰራች የምትባል አይደለችም። ቀጥሉ።
ሶስት ወንድ ቢያይስ?
በጣም
ሶስት ወንዶች ቢያዩ?
አይቻልም። አራት መሆን አለባቸው።
ሶስት ወንዶች ቢያዩስ?
አራት መሆን አለባቸው። አራት መሆን አለባቸው። አራቱም literally መርፌና ክር ሲሆኑ ማየት አለባቸው። በጣም የገረመኝ አንዷ የሆነች ስትናገር ክርስቲያኖች እኮ አለመረዳታቸው ብቻ አለ፣ ባሏ ከሌላ ወንድ ሴት ጋር እየሄደ እያየ ያሳይ አለው። ያ እውነትን ላለመቀበል የሚያደርጉ ክርስቲያኖች አለች።
የሚቆራርጠው።
Okay።
እሺ፣ አሁን እሰማለሁ። ያ አንደኛዋ ስትናገር ክርስቲያኖች አትረዱም አይነት argument ስታመጣ ምን አለች? ክርስቲያኖችም ለማስረዳት ለምሳሌ ሴቶቹ አለች ባሏ ከሌላ ሴት ጋር እየሄደ እያሳየናት ባልሽ ሊዘሙት ነው ስትባል አይዘሙትም ትላለች አለች። እና ቤርግ ሲገባ እንኳን እያየች አይ አይዘሙትም ብላ ትክዳል እንትን ትላለች። ቤርግ ሲገባ እንኳን አሳይተናት አልጋው ሲገባ ካላየች በቀር አታምንም አለች። በእስልምና ቤርግ መግባት ብቻ አይደለም፣ አልጋ ውስጥ ገብቶ ብቻ አይደለም፣ ራቁቷን ሆኖ ብቻ አይደለም፣ ራቁት ተቃቅፈው አብረው ሆነው እንቅስቃሴ እያደረጉ ቢታይ እንኳን ዘሞተ ተብሎ አይባልም። ሁለት ሰዎች literally ቢያዩ አሁንም ዘሞተ አይባልም። ሶስት ሰዎች literally መርፌና ክር ሲሆኑ ቢያይ አንደኛው ግን እንቅስቃሴውን ብቻ ቢያይ አልዘሞተም ተብሎ ነፃ የሚወጣ ነው። ይሄንን ከራሳችሁ ሙስታስ ስሙት። ቀጥል ክርስቲያን።
ዚና ከፈጸመ ከሁለት ነገሮች አንዱ ከተገኘበት ቀጥታ መገደሉ አይቀርም። አንደኛው ምንድን ነው? ምስክር። እነዛ አራት የአይን ምስክሮች ዚና ከፈጸመባት ሴት ጋራ መርፌና ክር ሆኖ አይተነዋል ብለው የሚመሰክሩ ምስክሮች መሰረት ማስረጃ ቆሞበታል፣ ተወግሮ እንዲሞት ይደረጋል ማለት ነው። ምስክሮቹ አራት መሆን አለባቸው። አራቱም ደግሞ የሚመሰክሩት እሱ ሲያስገባ መርፌና ክር ሲሆኑ አይተናል። እዚህ ላይ እንግዲህ ከፍተኛ ጥንቃቄ ማድረግ ያስፈልጋል። ዛሬ ሸሪዓ በሌለበት ገሰበት ሀገር ላይ ብንተዳደር በግላችን ግን የምንፈጽመው ወንጀል አለ። ሴትን ይዞ ስለሄደ ብቻ በዚህ ተግባር ወንድምን መጠርጠር፣ ከመነሻዎች ሴት አጅነብይ ነች ሊሆን የሚችል ነው። ምንም የምናጣራው ነገር የለም። ትላንት ከሆነች ሴት ጋር ስላላየ ነው ብቻ ዛሬ ከሆነ ሴት ጋር የታየን ሁሉ በዚህ ተግባር መጠርጠሩ አላህ ዘንድ ያስጠይቀናል። አይደለንም። እሱ መህረሟ ይሁን አይሁን ያን አላጣራንም። ሁለተኛ ይህንን እንድንከታተል ታዘናል እንዴ? ምንስ አገባንና ነው? ገኘችስ ከእሱ ጋር አብራ ስለታየች ወይ ስለሄደች ወይ ካፌ ቁጭ ስላለች የግድ ያ ነገር ተፈጽሟል ማለት ነው አይደለም። ይሄን ላየ ሰው ይቅርና ቤርጎ ይዟት እንኳ በፍጹም ዚና ሰርተዋል ብሎ መመስከር አይችልም። እንደ ሸሪያው ራሱ 80 ግርፋት ነው የሚገረፈው። አይደለም ቤርጎ ሲገባ ለምን በመስኮት ሄዶ አይመለከትም? እንኳን ራሱ ቢያያቸው በብርድ ልብስ ስር እንኳ ቢሆኑ ሰርተዋል ማለት አይችልም። በአይኑ መርፌና ክር ሆኖ እስካላየ ሰው ጠማማ ነው እና ምን ሊያጠይቃለን? እሱ ምን ሊያደርግ ነው የሚለው እሱን የሚመለከት ጉዳይ ነው። አንተ ለመመስከር ግን የሚያበቃ ማስረጃ አይደለም። ለምን የምትል ከሆነ ማስረጃ ይሰጥሃል። መስራት አስበው ሂደው አንሶላ ውስጥ ከገቡ በኋላ የአላህን አዘማ አስታውሰው ቢመለሱስ በዛ ቅጽበት። አንተ ግን ምስክር እንደዚህ የሆነ አለ ወይ? አዎ አለ። ዋሻው በተዘጋባቸው ቋጥኞች የተከፈተላቸው ሶስቱ ሰዎች ሶስተኛው የተናገረው ይሄንን አይደለም እንዴ? ያክስቱ ልጅ ነች ምን ፈልጋ ስትመጣ ለሀጃዋ ማለት ነው። ያን ጉዳይ እንዳሳካልሽ አንቺም
ያ በቃ ባጭሩ ይሄ ነው። ሰምታችሁታል። አንድ አንሶላ ይባላል።
በእስልምና አንድ ወንድና ሴት አንሶላ ውስጥ ሆነው እንቅስቃሴ አይባልም። አራት ሰዎች እንቅስቃሴ ቢያዩ ማስረጃ አይሆንም። አራቱም የግድ መርፌና ክር ሆነው ማየት አለባቸው።
Yeah፣ እሰማለሁ። እንግዲህ አራት ሰዎች መርፌና ክር ሲሆኑ መመልከት አለባቸው። ሰውየው እንግዲህ ሚስትህ ነች። ሚስትህ ከወንድ ጋር ተኝታ አገኘሃት። ከፍ በል እስቲ ለየው ገብቷል አልገባም ብለህ ልታይ ነው። ካልሆነ አይሆንም። ተዛ እሱ ብቻ በቂ አይደለም። ሶስት ሌሎች ምስክሮች ሄደህ ትጠራለህ። ሶስቱም ደግሞ ቆይ እስቲ አላየንም ብለው ማየት አለባቸው። የሚዘሙተው ሰውዬ ኧረ ተው አትቀልዱ፣ ህዝቡ ላይ አትቀልዱ። እንደዚህ አይነት ተረት ተረት ሃይማኖት ውስጥ ሆናችሁ ይሄንን አጋንንታዊ እምነት አጋንንታዊ አስተምሮ ነው ተቀበል የምትለው። ምክንያቱም ከአጋንንታዊ ከሆነ ልምምድ ጋር ህብረት እናደርጋለን ስላላችሁ፣ በዚህ መጠን የምንነግራችሁ ከጥልቁ መንፈስ ጋር አብረን እንሰራለን ስላላችሁ፣ ጭንብላችሁ በግልጽ ስለተገለጠ፣ ከግብረ ሰዶውያን ጋር አብረን እንሰራለን ስላላችሁ፣ by the way polygamy ራሱ አንዱ የግብረ ሰዶም እንትን ነው። አራት ሴቶችን በአንድ አግብቶ አንድ ወንድ፣ look፣ አራት ሴቶችን አግብቶ በዛ ሰውነት በዛ ውስጥ ሲነካካ ይሄ ራሱ ግብረ ሰዶም ነው። ነቢዩ በአንድ እጥባት ነበር 11 ሴቶችን ወሲብ የሚያደርገው በአንዴ፣ በአንድ ሌሊት፣ በአንድ ምሽት፣ 9 11 በአንድ ቀን በአንድ ምሽት ሳይታጠብ በአንድ እጥባት ብቻ። ይሄ ራሱ ግብረ ሰዶምነት ነው። መቆሸሽ ነው ይሄ። ለዚህም ነው ከግብረ ሰዶሚያን ጋር አብረው የሚሰሩት፣ ህብረት የሚያደርጉት ኡስታዞቻችሁ። ውጫቸው ሌላ ነው፣ ውስጣቸው ሌላ ነው። ደግሞም እንገባበታለን፣ ጠብቁ። በቅርብ ቀን ውስጥ የግብረ ሰዶሚያን day party ያዘጋጁ ነበረ፣ ፓሪ ያዘጋጁ ነበረ። ሳባዎቹ ማለት ነው፣ የነቢዩ ተከታዮች አብረው ነቢዩ። ይሄንን እንመጣበታለን። ይህንን ልምምድ፣ ይህን ቆሻሻ ልምምድ ከሚያደርጉ ጋር አብረው አሁን እስልምና እኛን ይወቅሱናል ማለት ነው። እኛን ይሰድቡናል ማለት ነው። እኛን ያሰድቡናል ማለት ነው። እና በጣም የሚገርም ነው። ቢኒ እንኳን ደህና መጣ።
ቢኒን ከመቀበል በፊት አንድ የተረሳ ሀሳብ አለ እንድትሄድበት ፈልጌ ነው። ቢኒዬ በጣም ይቅርታ። ልብ ብላችሁ ከሆነ እፎይ እንደዚህ ይሁን ምናምን የተባለ ጊዜ ካስታወሳችሁ፣ ይያዝ ይገደሉ ምናምን የተባለ ጊዜ ምንድን ነው የጀመሩት ፕሮፓጋንዳ? ወዲያውኑ ብዙ ሰው አንድ ውስጥ ሆነ act ለማድረግ ሞከሩ። Which is በጣም እሱ ብዙ ሰው እያሰለመ ነው፣ እንደዚህ ነው በቃ እራሱ ሚስቶቹን አንድ አይነት ሰው አንድ ሰው ደጋግሞ እያሰለሙ የሙስሊሞቹን ድጋሚ እያሰለሙ ማለት ነው። ይሄ ሁል ጊዜ ልብ ልትሉ የሚገባው ሙስሊሞች ጫና ሲደርስባቸው፣ ከፍተኛ የሆነ ጉዳት ሲደርስባቸው፣ ሲመቱ እንደዚህ አይነት ቴክኒክ ይጠቀማሉ። አሁን ይሄ ነገር ሲነሳ የተጠቀሙትን ቴክኒክ ደግሞ አለ። እስላም የሆነች ልጅ ራሷን ሸሃዳ ሲያስይዟት ማለት ነው። ክርስቲያን ብታሳያቸው ደስ ይለኛል። በደንብ አድርጋ በደንብ አብራርታ አሳያቸው እሱን ቪዲዮ ብዙ ሰው ሊያየውና ልብ ሊለው ይገባል። ሸሃዳ የምታስይዘው እቺ አሁን ስሟ የተጠራው አዲስ ዓለም የምትባለው ልጅ ነች። ልብ በሉ እስኪ የትኛው ነው እስላም የሚለውን ታዩታላችሁ። ክርስቲያን አሳያችሁ ከእናንተ ነው። I think ይሄን አንሳው እፎይ።
እኔ ልወርድ ስለሆነ ሀሳብ ልስጥና ያው ትቀጥላላችሁ። ችግር የለውም። ብዙ ቪዲዮዎች ታይተዋል። አጠቃላይ በቃም ያለው ነገር ምንድን ነው? የእነዚህን ሰዎች ሀሳብ መግዛታቸው ኡስታዞች በግልጽ እየታየ ነው እና የተወሰኑ ኡስታዞች የገዙ አሉ፣ ሌሎቹ አልገዛንም የሚሉ ከሆኑ መጨረሻ ላይ ጥሪ ያቀርባሉ። ግን ቅድም ሲነገሩ ከነበሩት ውስጥ እንደኛ እስክትሆኑ ድረስ አንለቃችሁም፣ እስልምና ብልግና ነው ይባላል፣ ይሄ ደግሞ normal ነው፣ ተፈጥሯዊ ነው። ይሄን እስካልተናገራችሁ ድረስ እንደኛ እስካልሆናችሁ አልለቃችሁም ተብሏል። ስለዚህ ባለጌ ሁኑ፣ በእኛ ልክ ብልግና ካልትንትን ካላላችሁ ምንላቀቅ አይደለም የሚባል ንግግር ቅድም ሰምቻለሁ እና በጣም ነው የገረመኝ እና እንደዛ ሲባል ማለት ነው። እሱን የምናየው ይሆናል እንግዲህ ሙስሊሞች በዛ ልክ በእነሱ ልክ እንድንወርድ ነው እየሰሩ ያሉት ማለት ነው። ይህን ብልግና ተቀብለን normal ነው ብለን እስክንናገር ድረስ መስራት አለባችሁ ወይ መናገር አለባችሁ ብለው በዛ ልክ ይሰራሉ። አሁን የዚች የአዲስ ዓለም የተለቀቀው ቪዲዮ ምናልባት እፎይ ካብራራው በተጨማሪ በእስልምና ደግሞ ሌላ እይታ አለው። Minor sin የሚባሉ ጥቃቅን ኃጢአቶች ከሚባሉት ውስጥ አላህ የሚባለው አምላካቸው ለሰው ልጅ ሁሉ ከወሰነው ነገር አንዱ ነው። ይሄ በማየት የሚደረግ ዝሙት ማለት ነው። አሁን ሙስሊሞች ይሄን ቢያዩ ኃጢአት አይደለም፣ ንስሐ አያስፈልግም ንስሐ ለዚህ መግባት። ትናንሽ ኃጢአቶች የተባሉት ናቸው እነዚህ ማለት ነው። እሷም ቢሆን ያን ነገር ማድረጓ የተፈቀደ ነው። ይሄ ራስን በራስ እንትን ማለት በጣም አንድ ሰሞን ላይ ትልቅ ሀሳብ ሆኖ ሙስሊሞች በጣም የተጨነቁበት ጉዳይ ነበርና ብዙ ነገሮችም ተነስተዋል። እሱ ላይ እንትን አይደለም፣ ግን አጠቃላይ እስልምና መሸነፉን አይቻለሁ እኔ። እስልምና ተሸንፏል። እስልምና እጅ ሰጥቷል። እነዚህ ነገሮች ማሳያዎች ደግሞ ምን ምኖች አሉ ብለን ስናይ በመጀመሪያ ደረጃ ዝም ብሎ ስም ማጥፋት፣ የክርስቲያኖችን ስም ማጥፋት። ለምሳሌ ዋነኛው ኡስታዝ by the way እሱ ላይ ትኩረት ያደረግነው ሌሎቹ በዚህ ልክ ስለማይናገሩ ነው። ዋነኛቸው ኡስታዝ የሚባለው ስም የማጥፋት ዘመቻ፣ የሐሰት ስም የማጥፋት ዘመቻ ላይ ገብተዋል ማለት ነው። ክርስትናን ሞግተው ማሸነፍ ሲያቅታቸው ወይም ደግሞ እፎይ የሚያነሳቸው ሀሳቦችን refute ማድረግ ሲያቅታቸው ምንድን ነው እያደረጉ ያሉት አሁን ላይ? በከፍተኛ ደረጃ ስም ማጥፋት ከውድቀታቸው ለመነሳት በጣም ተመተዋል። ከውድቀታቸው ለመነሳት ሲሉ የተሳሳተ መንገድ ውስጥ ገብተዋል። አንደኛው ኃይለኛ ስም የማጥፋት ሁኔታ ይታያል። እነዚህ ደግሞ ሐሰት የሆኑ ማስረጃ የሌላቸው ነገሮች ቤተክርስቲያን እንደዚህ ነው፣ ኦርቶዶክሶች እንደዚህ ናቸው፣ ማህበረ ቅዱሳን እንደዚህ ናቸው የሚል ስም የማጥፋት ነገር ገብተዋል። ሁለተኛ ደግሞ በሐሰት እንዲጽናኑ ሆነዋል። በሐሰት ሰዎችን እያሰለሙ፣ ሙስሊም የነበሩ ሰዎችን መልሰው እያሰለሙ ለመጽናናት እየሞከሩ እያየናቸው ነው። እነዚህ ሁሉ ነገሮች የሚያሳዩት ምንድነው? የእስልምናን መሸነፍ ነው። እና እነዚህ ነገሮች recover ለማድረግ የሄዱባቸው መንገዶች ደግሞ የመጨረሻው ደግሞ የስህተታቸው ስህተት በቃ ተሳዳቢ የሚባሉ professional ተሳዳቢ የሚባሉትን ቀጥረው እስልምናን ለመታደግ የሄዱበት መንገድ አሁን መጨረሻ ላይ የሄዱበት መንገድ ነው። እሱ ደግሞ የከፋው መንገድ ነው እና በጣም የማይሆን መንገድ ውስጥ ገብተዋል። እኔ አሁን ጥሪ ማድረግ የምንፈልገው ምናልባት ይሄ ዋነኛው ኡስታዝ የጥላቻውን ጥግ ስላሳየ ትጨልላላችሁ፣ ታብዳላችሁ፣ እንጠላችኋለን የሚሉ ቪዲዮን እዚህ ጋር እናንተ ታሳያላችሁ። ካፊሮችን ልንወዳቸው አንችልም፣ ልንጠላቸው ነው የሚገባው፣ እንጠላቸዋለን ላህላ ብለው ተናግሯል። ስለዚህ በሱ ውስጥ ያለው ጥላቻ ምን ያህል ደረጃ እንደደረሰ አይታችኋል። Atheist ኦችን ሄዶ አምጥቶ ስለሚያውቃቸው ነው፣ እዛም ስለነበረ ነው ድረስ አምጥቶ ሄዶ ክርስትናን ለማሰደብ በዚህን ያህል ደረጃ የሄደበትን የጥላቻ መንገድ አይተናል። አሁን እኔ ጥሪ የማቀርበው ምናልባት ጤነኛ ኡስታዞች ካላችሁ ወይም ሙስሊሞች ካላችሁ እስልምና በዚህ ልክ አይገለጥም፣ መገለጫው ይሄ አይደለም፣ ስድብ አይደለም የምትሉ ካላችሁ ኡስታዞችም ሙስሊሞችም ይሄን ኡስታዛችሁን ወጥታችሁ አውግዙ። የሰራኸው ስራ ትክክል አይደለም፣ የእስልምና መገለጫ አይደለም። እኛ ከግብረ ሰዶማውያን ጋር ህብረት አናረግም፣ ከ665 ጋር ህብረት አናረግም፣ እኛ የራሳችን እምነት አለን የምትሉ ኡስታዞችም ካላችሁ ሙስሊሞችም ወጥታችሁ የተሰራው ስራ ትክክል አይደለም፣ ይሄ ኡስታዝ የሰራው ስራ እስልምናን የሚወክል አይደለም፣ ይቅርታ ጠይቅ ብላችሁ አውግዙ። ካላላችሁ ከእሱ ጋር መስማማታችሁን፣ ከእነሱ ጋር መስማማታችሁን፣ ከእሱ ሀሳብ ጋር መስማማታችሁን የምናየው ነው። ስለዚህ አሁን ጥያቄያችን ወጥታችሁ ጤነኛ የሆናችሁ ኡስታዞች ካላችሁ፣ ሀሳቡን ያልገዛችሁ ካላችሁ፣ እሱ ሀሳቡን totally ገዝቶታል። በድፍረት ነው የሚሰራበት፣ አያፍርም። ይቅርታ ለመጠየቅም ወደኋላ አይልም። ዛሬም ከነገ ወዲያም ይሰራል። አንድ እሱ ነው። ሁለተኛ እቺ ልጅ እስልምናን እያሰደበች ነውና እቺ ልጅን ከእስልምና ላይ አንሱልን ብላችሁ ሙስሊሞች ደግሞ መናገር መቻል አለባችሁ። እውነት እናንተ ሃይማኖተኞች ከሆናችሁ፣ ከጥልቁ መንፈስ ጋር ህብረት ከሌላችሁ፣ ከግብረ ሰዶማውያን ጋር ህብረት ከሌላችሁ፣ ከ666 ጋር ህብረት ከሌላችሁ፣ ከ665፣ 665 የ666 ተከታይ ነው ማለት ነው። 666 ሊመጣ ላለው ለአውሬው ለሱ መንገድ የሚጠርግ ነው። ከሱ ጋር የማትሰሩ ከሆነ ውጡና አውግዙ። እችን ልጅ እስልምናን እያሰደበች ነው። እስልምና ላይ ተለጥፋ መጥፎ ነገር እስልምና እንትን እንዲል እያለች ስለሆነ አንሱልን፣ ከኛ አካባቢ አርቁልን፣ እስልምናን አትወክልም፣ ለእኛ የሚሰድብልን አንፈልግም ብላችሁ